የጋንጎቹ አለቃ የፖ ቀኝ እጅ የሆነው ደርክ የተሰኘው ልጅ እስር ቤት እንደገባ ወይ ይሰማል። ወይም ወዲያውኑ እስር ቤት እሱ ጎን ይገባና አብረውም የዚያን ቀን ምሽት መላ ጥበቃዎቹን ደብድበው ያመልጣሉ። ፖሊሶቹም በፈረስና በኮቴ ቢከተሏቸውም ወይና ደርክ የገቡበት ይታጣል። ወይም ፖ ከተሰኘው gangster ጋር መተዋወቅ ስለሚፈልግ ከደርኪ ጋር በደንብ ቅርብርብነቱን ያጠነክርና ደርኪም ከእስር ቤት ያስመለጥከኝ አንተ ነህ ብሎ ወይን ከጋንጎቹ አለቃ ፖ ጋር ያስተዋውቀዋል። ወይም ህልሙ በሙሉ ስለተሳካለትና ከአሁን በኋላም ይህንን ፖ የተሰኘውን ሰው በደንብ ለመሰለል ወሰነ። ክቡራን አድማጮቻችን፣ ዛሬ My Father Is Hero የተሰኘውን ጄት ሊ የተወነበት በ1995 የወጣ ፊልም ይዘንላችሁ መጥተናል። ከተመቻችሁ ቪዲዮ like፣ ቻናሉ subscribe ያደረጋችሁ አብራችሁን ቆዩ። ፊልሙ ሲጀምር አንድ ካንጎ የተሰኘ የፖሊስ ሰላይን እያሳየን ነው። ወይ አለ የሚባል ሰላይ ሲሆን በአሁኑ ሰዓት ግን ታች ድረስ ወርዶ በዚህ አካባቢ አሉ የሚባሉትን አነስ አነስ ያሉ ጋንግስተሮችን እየሰለለ ነው። ወይ ሂድ ካለው አለ የሚባል ጋንግስተሮችን የሚሰልል ሲሆን የተለያዩ ወንጀል የሚሰሩ ሰዎችንም ለመሰለል አያቅተውም። ወይ ከልጁ ኩና ከሚስቱ ጋር በደስታ የሚኖር ሲሆን ብዙ ጊዜውን በስለላና ውጪ ከሌቦች ጋር ስለሚያሳልፍ እናቱና ልጁ በሱ ደስተኛ አይደሉም። ወይ ግን ቤት በሚሆንበት ጊዜና ይህንን ኩ የተሰኘውን ልጁን በአብዛኛውን ሰዓት እያሰለጠለውና የተለያዩ ኩንግፉ master እያስተማረው ነው። ሰላዩ ወይም አንድ ቀን ልጁ ኩን ይወስደውና ውሃ ውስጥ ፊቱን እየከተተ Sea Dragon የተሰኘ አለ የሚባል ጥበብን እያስተማረው ነው። ይህ ጥበብ ውሃ ውስጥ የመቆየት ኃይልን የሚጨምር ሲሆን ዋናው ጥቅሙ ግን እንደ ሞተ ሰው ዝርር አድርጎ ስለሚያስተኛ ነው። አባቱና የሰላዩ ወይም ልጁ ኩን በደንብ ይህንን ስልጠና ሰልጥኖታል። አብሮም ከልጁ ጋር በደንብ እየሰለጠኑ ልጁ ከውሃ ውስጥ እየወጣ ሳለ አባትየው እየመለሰው በደንብ እንዲለምድና እንዲሰለጥን አደረገው። ከቀናት በኋላም ኩ የተሰኘው ልጁ ዛሬ 4 ሰዓት ላይ የተለያዩ ድብድቦችን ያደርግና ዋንጫም እንደሚሸለም ይሰማል። አባቱ ወይም በመንገድ ላይ እየተጓዘ ሳለ የተለያዩ ጋንግስተሮች fake ፓስፖርቶችንና ሐሰተኛ መታወቂያዎችን ሲሸጡ ይመለከታል። እነሱን ለማስያዝ ሲልም ሁሉንም ደብድቦ መሬት ላይ ከጣላቸው በኋላ ይህንን የጋንጎቹን አለቃ ፊቱ ላይ ማዳበሪያ አድርጎ ሙሉ አካላቱን ማዳበሪያ ውስጥ ጨምሮ ተሸክሞ ወደዚያ ስፍራ አቀና። እዚያም እንደደረሰ መድረኩ ላይ ቆሞ ይህ ወይ የተሰኘው ሰላይ ልጁን እየተመለከተ ሳለ በጣም በሚያስደነግጥ ሁኔታ የዚህ ፓስፖርቱ ሻጭ አባል የሆነ አንድ ሰው ወደ ወይ ጋር ይመጣና ከሱ ጋር መደባደብ ይጀምራል። ወይም የመጡትን ሰዎች ሌሎቹን ደብድቦ የቀሩትንም ከላይ ወደታች ይጥላቸዋል። ድብድቡ እንዳይረበሽና ልጁ እንዳይጠላ ሲሰጋ የነበረው ወይ ከሌቦቹ መካከል ህዝብ መሃል የወደቀው አንደኛዋን ሴትዮ ጩቤ አንገቷ ላይ ይዞ ካልገደልኳት እያለ ይፎክር ጀመረ። ይህንን የተመለከቱት አዳራሽ ውስጥ የሚገኙት ሰዎች ወዲና ወዲያ መሮጥ ጀመሩ። ጀግናው ኩ ግን እየሮጠ ወደ መድረኩ ላይ ወጣና ፊት ለፊት ይህንን ሌባ ደብድቦ መሬት ላይ ጥለዋል። ወይም እሱ ጋር መጥቶ ለሁለት ይህንን ሌባ ያዙት። ይህንን የተመለከቱት መላ ተመልካቾቹም ይህንን ኩ የተሰኘውን ህጻን ልጅ ተሸክመው ኩን የሚያክል የለም፣ አሮጊቷን ከሌቦቹና ከወንጀለኞቹ አዳናት እያሉ መላ ህዝቡ መሸከም ይጀምራሉ። የዌይ ልጅ ኩም ታዋቂነቱ በእጥፍ ጨመረ። በልጁ ጥበብ የተደነቀው ወይም ልጁን ኩ ወደ ከተማ ወስደውት የተለያዩ ዕቃ ይገዙለታል። ወደ ቤታቸውም እየገቡ ሳለ የተለያዩ ፖሊሶች ወደ ወይ ጋር ይመጡና ወይን እየገፈታተሩና አሳስረው ወደ ፖሊስ ጣቢያ ወሰዱት። ፖሊስ ጣቢያም እንደደረሰ የፖሊሶቹ ዋና ማናጀር የሆነው ጀነራሉ እንዲህ ሲል ለዌይ ይነግረዋል። እንግዲህ አንተ አለ የምትባል ሰላይ ነህ። ለአንተ በጣም ጥሩ ስራ ነው የተገኘው። ፖ የተሰኘው አለ የሚባለውን gangster እንደምታውቀው የእሱ ቀኝ እጅ የሆነው ዳርክ የተሰኘ ሰው በአሁኑ ሰዓት ፖሊስ ጣቢያችን ውስጥ ተይዟል። አንተም ከሱ ጋር እስር ቤቱ ግባ፣ ከዛ ማታ ፖሊሶቻችንን ደብድባቸው አምልጡ ሲልም ለዌይ ይነግረዋል። ወይም ከፖ ጋር ከገጠምኩ በጣም አስጊ ነው። እኔ ቤተሰቦቼን በጣም ወዳቸዋለሁ። ከፖ ጋር ከተጣላሁ ቤተሰቦቼን ድጋሚ አላያቸውም ሲልም ለጀነራሉ ነገረው። ጀነራሉም ወዲያውኑ 2 ሳምንት ብቻ ነው፣ በ2 ሳምንት ውስጥ ቤተሰብ ላይ ምንም አይፈጠርም ሲልም መለሰለት። ወይም የጀነራሉንና የአዛዡን ትእዛዝ ተቀብሎ ወደ እስር ቤቱ ገባ። ከዳርኪ ጋር ፊት ለፊት ተቀምጠው እየተያዩ ሳለ በእኩለ ሌሊት ይህ ወይ የተሰኘው ሰላይ ወደ ዳርኪ ጋር እየሮጠ ይሄዳል። ዳርኪ ሊመታው መስሎ ቢደናገጥም ከእስር ቤቱ እናምልጥ ብሎ ጎትቶ አወጣው። ከፊት ለፊታቸው የሚገኙትን ፖሊሶችም እየደበደቡ እየሮጡ በአንድ ጫካ ውስጥ መሄድ ይጀምራሉ። ፖሊሶቹ በፈረስና በኮቴ ቢከተሏቸውም ወይና ዳርኪ የገቡበት ታጣ። ሰላዩ ወይም ዳርኪን ወደ ቤቱ ይወስደውና እንግዲህ ልጄ ኩ ይባላል ተዋወቀው ብሎት ለኩ ጥቂት ገንዘብ ይሰጠውና እናቴ ስትቸገር ከጎኗ ሁን፣ ገንዘብ ካስፈለገ ደውልልኝ ብሎትም ልጁን ይሰናበተዋል። ዳርኪም ወይን ይዞት የጋንጎቹ አለቃ ፖ ወደሚገኝበት ሆንግ ኮንግ አቀኑ። አብረውም እዛ እንደደረሱ በአንድ ፎቅ ላይ የነበረው ፖ ጋር ያቀናሉ። ወይ ፖን ለመጀመሪያ ጊዜ በመመልከቱ በጣም ተደናግጧል። ይህ ፖ የተሰኘው የጋንጎቹ አለቃም ሌሎቹን ጋንግስተሮች በጥፊ እየመታ ሌሎቹንም እየወጋና እየገደለ እያስፈራራቸው ነው። የጋንጎቹ አለቃም ለመላ ጥበቃዎቹ እንግዲህ ነገ ከባድ ስራ ነው የሚጠብቀን፣ በጣም ብዙ ገንዘብ ነው የምናወጣው፣ እንዳንሰረቅ መጠበቅ አለብን፣ ይህንን ከባድ ዕቃ እንረከብና ገንዘቡን ሰጥተን እንሄዳለን ሲልም ይነግራቸዋል። ይህ ሰላይ የሆነው ወይ የተሰኘው አዲስ የመጣው ልጅም እዚያውኑ ለጋንጎቹ አለቃ ለፖ ለምን ገንዘቡን እንሰጣቸዋለን፣ ሰጥተን ለምን ገንዘቡን አንቀበላቸውም፣ ደብድበን ገንዘቡንም እቃውንም እንውሰድ ሲልም ለፖ ይነግረዋል። ፖይም ወደ እሱ ተጠግቶ አንተ ማን ስለሆንክ ነው ለእኔ ሀሳብ የምትሰጠው ብሎ መሬት ላይ አስተኛው። ከደቂቃዎች በኋላም ካገናዘበ በኋላ ሀሳቡ በጣም አሪፍ ስለሆነ ሁሉም እንዲዘጋጁበት ነገራቸው።
በንጋታውም በአንድ ሬስቶራንት ውስጥ አንድ ፎንግ የተሰኘች ልጅ ከባሏ ጋር ተቀምጣለች። ባሏም ኢንስፔክተር ስለሆነ አብረው እየጠጡ ሳለ በሌላኛው በኩል የጋንጎቹ አለቃ የሆነው ፖ ገንዘቡን ይዞ መጥቶ እቃውን ሊረካከብ ይወስናል። ከሰዎቹ ጋርም በላይኛውና በ VIP መቀመጫ ላይ ገንዘቡን ሰጥቷቸው እቃውን ተቀበለ። እነ ወይና መላ አባላቶቹም የተለያዩ ማስኮች አድርገው ገንዘቡን ለመስረቅ ወስነዋል። እነኚህ ሰዎችም ገንዘቡን ይዘው ሲወጡ በመኪናቸው ተከትለው እዚያውኑ ተኩሰውባቸው ቦርሳቸውንና ሙሉ ገንዘቡን ወስደው ሊሄዱ ሲሉ በሬስቶራንት ውስጥ የነበረችው ፎንግ የተሰኘችው ልጅ ከባሏ ጋር ህዝቡን ነጻ እያወጡ ነበር። በዚሁኑ ቅጽበትም ፎንግ ከባሏ ጋር ወደ ወይ ጋር አቀናች። ወይም በሚገርም ጥበቡ እነኚህን ሁለቱን የሚደበድባቸውና ባሏ ላይም ሽጉጥ ደቅኖ አለዚያ ባልሽን እገለዋለሁ፣ መኪናውን ቀጥ አድርገሽ ንጂው ሲልም ለፎንግ ነገራት። ፎንግም ወይ ባለው መንገድ መኪናውን ቀጥ አድርጋ ነዳችው። በስተመጨረሻም ወይ በአንድ ብረት ላይ ዘሎ ሲሄድ ፎንግ እከተለዋለሁ ብላ ከብረቱ ላይ ወደታች ወደቀች። ፊቱን የተመለከተችው እቺ ፎንግ የተሰኘችው የፖሊሶቹ አባላትም ወይ ማን እንደሆነ ለማወቅ በደንብ እየተጣጣረች ነው። ወዲያውኑም ከሆንግ ኮንግ ወደ ሌላ ከተማ ታቀናና ወይን የላከው እዚያ ጀነራል ጋር አቀናች። ፊት ለፊቱን ተቀምጣ ይህንን ሰው ታውቋለህ እንዴ ስትልም ጠየቀችው። ይህ ጀነራል ግን ማን ነው? ካገኛችሁ እንደውም አምጡልኝ እኔም ፈልጓለሁ ሲልም ነገራት። ፎንግም በተፈጠረው ነገር እየተገረመች የተለያዩ ፎቶዎችን መላ ከተማ ውስጥ እንዲሰራጭ ታደርጋለች። በሌላኛው በኩል በትምህርት ቤት ውስጥ ሲሳቅበት የዋለው ኩ የተሰኘው ልጅ አባት ሌባ ነው ወይ ይኸው አፋልጉኝ ላይ ወጥቷል፣ ይህ አባት ሌባ ነው እያሉ መላ ተማሪዎች ይስቁበት ጀመረ። ኩንም የተለያዩ የጋንግ አባላትና እሱ ትምህርት ቤት የሚገኙ ህፃን ተደባዳቢዎች ህፃኑን ኩ መሬት ላይ ደበደቡት። ኩ ግን ምንም አልተናገራቸውም ነበር። ከደቂቃዎች በኋላም አባቱ ጋር ይደውልና በከተማ ውስጥ ሙሉ ታውቀሃል፣ አፋልጉኝ ተለጥፏል፣ ትምህርት ቤትም እየሳቁብኝ ነው ሲልም ለወይ ይነግረዋል። ሰላዩና የኩ አባት ወይም እዚያውኑ ጥቂት ገንዘብ እልክልሃለሁ፣ እናትህ ሰላም ናት አይደል ሲልም ጠየቀው። ልጁ ኩም ጥሩ እንደሆነችና ደህና እንደሆነች ነግሮት ገንዘቡን እንዲልክና እንዳይረሳ ስልኩንም ጠይቆት እዚያውኑ ግድግዳው ላይ ጻፈው። ኩም አባቱን አዋርቶት ዞር እንዳለ ጓደኛውን መሬት ላይ ሲደበድቡት ይመለከታል። ወዲያውኑ ወደ እነሱ ጋር አቅንቶ እያንዳንዳቸውን ዝም አልናችሁ አይደል እያለ ደበደባቸው። ኩም ወደ ቤቱ እየተመለሰ ሳለ በመንገድ ላይ እቺ ፎንግ የተሰኘችው ሰላይ ትመለከተዋለች። ኩንም ቀጥ ብላ እስከ ቤቱ ትከተለውና ሰተት ብላ ቤታቸው ገብታ ከዌይ ሚስት ጋር ማውራት ጀመረች። ለሚስቷም እኔ እንግዲህ ወይም በደንብ ነው ማውቀው፣ አብረንም ብዙ ስራዎችን ሰርተናል፣ ወይ በአሁኑ ሰዓት አፋልጉኝ ላይ ተለጥፏል ስትልም ለሚስቱ ነገረቻት። የዌይ ሚስትም ወዲያውኑ እንግዲህ ባሌ ወይ በጣም የዋህ ሰው ነው፣ ከጋንግስተሮችና ከሌቦች ጋር እዚህ አካባቢ ስለሚውል የተለያዩ ሰዎች ጠምደውት አሁን ፎቶን ከለጠፉ ነው እንጂ ባሌን እኔ ያውቀዋለሁ፣ በጣም የዋህ ነው ስትልም ለዚህ ለፎንግ ለተሰኘችው ሴት ነገረቻት። ፎንግም በዚሁኑ ቅጽበት ምን ያስፈልግሻል ብላ ስትጠይቃት እንግዲህ እኔ በጣም እያመመኝ ነው፣ በዚህ ሳምንት ውስጥ ልሞት ስለምችል ልጄ ኩን አደራ ለባሌም አንድ ምትሰጪልኝ ደብዳቤ አለ ስትልም ለፎንግ ነገረቻት። ፎንግም ይህንን ቀናት ሁሉ አብራቸው ትሆናለች። ከሳምንታት በኋላም ወይ ካለበት ሆንግ ኮንግ ከተማ ለጀነራሉ ደውሎ ልመለስ እንዴ ሳምንት ያልቋል ሲልም ይነግረዋል። ጀነራሉም አንድ ተጨማሪ ሳምንት ቆይ፣ ፖን በእጃችን ማስገባት አለብን ሲልም መለሰለት። በሌላኛው በኩል እቺ የወይ ሚስት የሆነችው ልጅ ከአንድ አልጋ ላይ ወድቃ እዚያውኑ faint ትጭራለች። ፎንግም የወይ ሚስት ተሸክማ ወደ ሆስፒታል ወሰደቻት። ኩን ፊት ለፊቷ እያለቀሰ ሳለ እናትየዋ እንዲህ እያለች ለፎንግ ትነግራታለች። እንግዲህ ለወይ ይህንን ደብዳቤ ስጪልኝ ልጄንም አደራ ስትል ለፎንግ ነግራት ልጇን ቻው እያለችና እየተሰናበተች እዚያውኑ ሞተች። ኩም አይኑ ፊት ለፊት እናቱ ስትሞት ስለተመለከተ እያለቀሰና እያዘነ እየሮጠ ከክፍሉ ይወጣል። በሌላኛው በኩል ወይ የተሰኘው የኩ አባት ሚስቱ እንደሞተች በአንድ ቴሌቪዥን ላይ ተመለከተ። በሰማው ነገር ተደናግጦም ቀጥ ብሎ እንደቆመ ከጎኑ የሚገኘው የጋንጎቹ አለቃ ፖ እያወራው ስለነበር ለምንድነው ማትመልስልኝ ንቀት ነው እንዴ እያለ በመላ ጥበቃዎቹ አስደበደበው። በስተመጨረሻም ይህ ፖ የተሰኘው ሰው ወይን ከቀን ቀን ይጠረጥረው ጀመረ። ፎንግና የወይ ልጅ ኩም አብረው ቤት ውስጥ እየቆሙ ሳለ ፎንግ አንድ መጽሐፍ ስታገላብጥ አንድ ፎቶ ትመለከታለች። ወይንና ከዚህ በፊት ያወራችውን የከተማው ጀነራል አብረው የተነሱትን ፎቶ አየች። በዚህም ተደናግጣ ወይ አለ የሚባል ሰላይ እንደሆነና ለጀነራሎቹ እየሰራ እንደሆነ አረጋግጣ ልጁ ኩን ወስዳ ወደ ጀልባው ስፍራ ታቀናለች። ጀልባውም ላይ ወጥተው ወደ ሆንግ ኮንግ አቀኑ። በአንድ ቤት ውስጥም ይዘው በገባችበት ጊዜ በዚያ ከተማና በሆንግ ኮንግ ከተማ ውስጥ የተለያዩ ጋዜጣዎች ላይ መሰራጨት ይጀምራል። ጋዜጣው ላይም ህፃኑ ኩ እንደጠፋና ከእናቱ ሞት በኋላ ማንም እንዳላየው ያየውም ካለ ወረታውን ከፋይ ነን ይል ነበር። በዚህም ምክንያት መላ ፖሊሶች ወደ ፎንግ ቤት ይመጣሉ። ይህንን የተመለከተው ኩ የተሰኘው ህፃን ልጅም ተደብቆ በኋላኛው በር ይወጣና እቺ ፎንግ የተሰኘችው ልጅ እንዳትታሰር ያደርጋታል። ወይ በሌላኛው በኩል ልጁ ወደዚህ ከተማ እንደመጣ ዳርኪ ከተሰኘው አብሮት ታስሮ ከነበረው ሰው ይሰማል። ከዳርኪ ላይም ጥቂት ገንዘብ ተቀብሎ በአንድ መኪና ልጁን ለመመልከት ወደ ፎንግ ቤት አቀና። በሌላኛው በኩል የጋንጎቹ አለቃ ፖም ይህ ህፃን ልጅ ይያዝና ይምጣልኝ፣ የወይ ልጅ ነው የሚሆነው አምጡት ሲልም ተናገረ። እንደተባለውም ይህንን ኩ የተሰኘውን ህፃን ልጅ አግተውና አፍነው ወደዚህ ወደ ፖ ጋር አመጡት። ወይም ህፃኑን ኩ ፍለጋ ወደ ፎንግ ቤት በሚያቀናበት ጊዜ ፎንግ በአንድ ክፍል ውስጥ ይዘውና እንግዲህ ይህንን ደብዳቤን ስትልም ሰጠችው። ደብዳቤውንም ወስዶ ወይ የተሰኘው ሰላይ መኪና ውስጥ ሆኖ ደብዳቤውን ሲያነበው ሚስቱ ፎንግን እመናት፣ ፎንግ በጣም ጥሩ ሰው ነች፣ አንድ ሳምንት ከኔ ጋር ያሳለፈችው እሷ ነች፣ ልጄ ኩንም አደራ የሚል ደብዳቤ ነበር የጻፈችው። ወይም በተመለከተው ነገር በጣም እያዘነ ቀጥ ብሎ ወደ ፖና ወደ ጋንግስተሮቹ ጋር በሚያቀናበት ጊዜ ፊት ለፊቱ ልጁ ኩን ከፖ ጎን ይመለከተዋል። ልጁ እንዳልሆነና ማን እንደሆነ ማንነቱ እንደማያውቅ ሰውም ቀጥ ብሎ ሄዶ ከነሱ ጋር ተቀምጦ ያወራ ጀመረ። ፖ ወይን ለማናደድ ሲል እዚያውኑ ይህንን ህፃን ፊቱን ይመታው ጀመረ። ወይ ግን ምንም እንደማያውቅ ሰው ወዲና ወዲያ እየዞረ መመልከት ጀመረ። ብዙ ከደበደቡት በኋላም ግደለው ሲሉም ለወይ ይነግሩታል። ወይም እነሱ ባሉት መሰረት አንገቱን አንቆ መሬት ላይ ጣለው። በስተመጨረሻ ግን ይህ ኩ የተሰኘው ህፃን ልጅ Sea Dragon የተሰኘውን የውሃ ውስጥ የመቆየትና እንደ ሞተ ሰው የመሆን ጥበቡን ስለተማረ እዚያውኑ እንደ ሞተ ሰው መሬት ላይ ይዘረራል። የዚህ የፖ ጥበቃዎችም አፍንጫውን ሲነኩት ምንም አይነት ትንፋሽ እንደማይወጣ ስላወቁ በፔስታል አስረው ወደ ቆሻሻ መጣያ ይጥሉታል። የዚያን ቀን ምሽትም ፖ ዌይን ይወስደውና አንተ ጥሩ ሰው ነህ ራት ላብላህ ብሎትም ወደ አንድ ሬስቶራንት ይወስደዋል። ዌይ ግን ከዚህ ሬስቶራንት አመልጦ ወደ ልጁና ቆሻሻ መጣያው ስፍራ በሚያቀናበት ጊዜ ፖ ይህንን ሁሉ ነገር ስለሚያውቅ ልጅህ ኩ እንደሆነ አውቃለሁ ብሎ ወደ እሱ ጋር መጣ። ከጥበቃዎቹ ጋርም ዌይን ሊደበድቡት ሞከሩ። ዌይ ግን በሚገርም ጥበቡ ሁሉንም እየደበደባቸው ሳለ በጣም ብዙ ስለሆኑ ዌይን ደብድበው ይጥሉታል። ይህ ፖ የተሰኘው ሰውም በመኪና ዌይን ሊገጨው እየነዳ እየመጣ ሳለ ፎንግ እንደምንም ተሸክማ አድና ከዚያ አካባቢ አስመለጠችው። ዳርኬ የተሰኘው የዌይ ጓደኛና አብሮት ታስሮት የነበረው ሰውም የፖ ቀኝ እጅ እንደሆነ ስለሚታወቅ ይህንን ኩ የተሰኘው ልጅ ከቆሻሻ መጣያው ስፍራ ይወስደውና ወደ አንድ ጀልባ ውስጥ አስገብቶ አባትህም ህይወቴን ከአንድም ሁለት ያተርፎልኛል፣ እኔ አንተን ህይወት ባተርፍ ይህ ነገር ለሱ ካሳ ራሱ አይሆንም፣ እኔ በጣም ነው አባትህን ማመሰግነው ሲልም ለልጁ ኩ ነገረው። በሌላኛው በኩል ይህ ፖ የተሰኘው የጋንጎቹ አለቃ በጣም ውድ ቅርጽ ያዘጋጅና በጣም ብዙ ሚሊዮነሮችና ባለሀብቶች cash ገንዘብ ይዘው መጥተው እንዲገዙ ይነግራቸዋል። በአንድ ክፍል ውስጥም በጣም ብዙ ቢሊዮነሮችና ሚሊዮነሮች ተሰበሰቡ። ጨካኙና ይህ ኃይለኛው ፖም የጋንጎቹ አለቃ በእያንዳንድ ሜትሩ ከባባድ ፈንጆችን አጥምዷል። ፈንጆቹን አፈነዳርቶም እነኝም ባለሀብቶች የሞቱትን ገድሎ ሌሎቹን አስፈራርቶ ገንዘባቸውን የመዝረፍ ሀሳብ አለው። የፖ ቀኝ እጅ የሆነው ዳርኬ የተሰኘው ሰውም ኩን ወስዶ ወደ ውሃ ውስጥ ይከተውና እንግዲህ አንተ አምልጥ፣ አባትህ ጋር ሂድ ሲልም ይነግረዋል። በዚሁኑ ቅጽበትም ፖ ወደ ዳርኪ ጋር ይመጣና ተኩሶ መሬት ላይ ጥሎት ከዚያም ሬሳውን ወደ ውሃ ውስጥ ይከቱታል። ህፃኑ ኩም ከውሃ ውስጥ እንደምንም ጎትቶ ያወጣውና በአንድ ጀልባ ላይ አስቀምጦ ሲያዋራው እዚያውኑ ይህ ዳርኪ የተሰኘው ሰው 100 ሰዎችና ቢሊዮነሮች ሊገደሉ ነው፣ እነኚህም ቢሊዮነሮች ህይወት ማትረፍ የሚችለው ወይ ብቻ ነው፣ ለአባትህ ወይ ይህንን ካርድ ስጠው፣ ካርዱን ተጠቅሞ ወደዚያ የሚሊዮነሮቹ ቤት ይግባ ሲልም ይነግረዋል። ይህ ዳርኪ የተሰኘው ሰውዬም አንድ ስልክና ካርዱን ለዚህ ለኩ ለተሰኘው ህፃን ሰጠው። ህፃኑ ኩም በጀልባው ስር በሚገኘው ጎማ ላይ ተንጠልጥሎ ለወይ ይደውልለትና ሚሊዮነሮቹና ቢሊዮነሮቹ ሊገደሉ ነው፣ ፖ ሁሉንም ሊጨርሳቸው ነው፣ በፍጥነት እዚህ አካባቢ ድረስ እኔ ካሜራዎቹን እቆጣጠርልሃለሁ ሲልም ለአባቱ ወይ ነገረው። ወይም ሱፉን ገጭ አድርጎ እንደ ቢሊዮነር ከነኚህ ባለሀብቶች ጋር ወደ ክፍሎቹ መግባት ጀመረ። ህፃኑ ኩም በካሜራማኑ በኩል ያቀናና ካሜራማኑ ሊወጣ ሲል በበሩ ጭንቅላቱን መጥቶ faint አስጫረው። እዚያ ክፍል ውስጥም ሆኖ ለአባቱ ወይ ቦምቦቹ የሚገኙበትን ቦታዎች ሁሉ ነገረው። ወይም እያንዳንዶቹን ቦምቦች እየሄደ ነቃቀለ። በዚህ ሆኖ ቅጽበትም ይህ ፖ የተሰኘው gangster ና ይህ ጨካኝ ሰው ቢሊዮነሮቹ ፊት ለፊት ቆሞ ሁላችሁም ሞታችሁ ይልና አንድ ነገር ይጫናል። የተጫነው ነገር ቦምቦቹን የሚያፈነዳ ሲሆን ከተጠመዱት ቦምቦች መካከልም አንዱ ቦምብ ብቻ ነበር የፈነዳው። በዚህ የተደናገጡት ቢሊዮነሮቹም ሁሉም እየሮጡ ወዲና ወዲያ መሄድ ጀመሩ። ፖ ግን ሁሉንም እንዲቀመጡ ትእዛዝ ሰጠ። በዚሁ ቅጽበትም ከቢሊዮነሮቹ መካከል ጀግናውና ሰላዩ ወይ ቀጥ ብሎ ወደ ላይ ይወጣል። ከፖ ጋርም እንደባደብ ብሎ ሲጠይቀው ፖ መላ ጥበቃዎቹን ወደ ወይ ላከበት። ወይም በሚገርም ጥበቡና እጁ ላይ በያዘው ብረታማ ነገር ሁሉንም እየደበደበ መሬት ላይ ጣላቸው። ፖ በድጋሚ ሁለት ጥበቃዎቹን ቢልክበትም ወይ በሚገርም ጥበቡ ሁሉንም ተራ በተራ ይመታቸዋል። በስተመጨረሻም ይህንን ኩ የተሰኘውን ህፃኑ ልጅ አስገብቶት ወደ አንደኛው ክፍል ወርዶ ከዚህ ከፖ ጋር መደባደብ ጀመረ። ፖ ግን እንደምንም ህፃኑን ኩ አግቶ ይዘውና አንገቱን ጨምቄ ገለዋለሁ እያለ እቺን ፎንግ የተሰኘችውን ሴት ያስፈራራ ጀመረ። ፎንግም እዚያውኑ ሽጉጧን ደቅና ይህንን ፖ የተሰኘውን የጋንጎቹን አለቃ ኩን ልቀቀው እያለች ትነግረዋለች። ፖ ግን የኩን አንገት ጭምቅ አድርጎ ይዘዋል። ኩ በተመሳሳይ ሰዓት faint እንደጨረሰውና እንደሞተ ሰው ይሆንና Sea Dragon የተሰኘውን ጥበብ ተጠቅሞ እንደሞተ ሰው ዝርር ይላል። ይህንን የተመለከተው የጀግናው የኩ አባት ሰላዩ ወይም እዚያውኑ መሳሪያውን ደቅኖ ይህንን ፖ የተሰኘውን የጋንጎቹን አለቃ ተኩሶ ደረቱ ላይ መታው። ፖም እጁን ስለተመታ እየተንፏቀቀ መሬት ላይ ወደቀ። ወይ ከፎንግ ጋር ወደ ልጁ ኩ ጋር በሚያቀናበት ጊዜ ኩ እንደሞተና እዚያውኑ ዝርር እንዳለ ተመለከተው። በዚህም ተደናግጦ ልጁ ንቃ ቢለውም አልነቃ ስላለው እቺ ፎንግ የተሰኘችው ልጅም አንድ ላይ ሆነው ሄሊኮፕተር እንዲመጣላቸው ያዙና በሄሊኮፕተሩ ለመሄድ ይወስናሉ። የሄሊኮፕተሩ መንሰላል ላይም ተንጠልጥለው ሊሄዱ ሲሉ ይህ ፖ የተሰኘው ሰው በድጋሚ ይነሳና ቦምቡንም አስነስቶ ወደ ወይ ጋር አቅንቶ ወይን ከመንሰላሉ ላይ ወደ ታች ጥሎት ከሱ ጋር መደባደብ ጀመረ። ፎንግም ህፃኑን ኩ ተሸክማ faint እንደጫረው ወደ ሄሊኮፕተሩ ውስጥ ገባች። ወይም በሚገርም ጥበቡ ፖን ይመታውና ቦምቡ በተጠመደበት መርከብ ውስጥ ጥሎት ወደ ውሃ ውስጥ ይገባል። ወይም ውሃውን እየዋኘ ሳለ ይህ ፖ የተሰኘው የጋንጎቹ አለቃ ላይ ፈንጁ ፈንድቶ እዚያውኑ ሞተ። በፊልሙ መጨረሻም ወይ ከሰዓታት በኋላ ወደ ልጁ ኩ ጋር በሚያቀናበት ጊዜ ኩ ከሞተበት Sea Dragon ከተሰኘው ጥበቡ ሲመለስና በህይወት ተርፎ ሲተነፍስና ወይና ፎንግ ተደስተው እዚያውኑ ሲያቅፉት ፊልም ይጠናቀቃል። ክቡራን አድማጮቻችን።